የተከበራችሁ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ሁለተኛ ብርጌድ አመራሮች፣ እንዲሁም ለሳምንታት በተለያዩ ርዕሰ ጉዳዮች ላይ የፖለቲካ ስልጠና ስትወስዱ የነበራችሁ የዕለቱ ተመራቂ የፖለቲካ አመራሮች፣ ክቡራትና ክቡራን፣ እንኳን ለዛሬዋ የምርቃት ቀን በሰላም አደረሳችሁ። ተቋማችን የአማራ ፋኖ በጎጃም በቅርቡ ራሱን በስፋትና በጥልቀት ድርጅታዊ ችግሮችን ከገመገመ በኋላ የተለያዩ የአሰራር ማሻሻያዎችን በማድረግ ያለ እረፍት በመስራት አረመኔውን የአብይ ስርዓት በሁሉም የትግል መስመሮች ሽንፈት እያከናነበው ይገኛል። ከማሻሻያዎቹ በጥልቀት ከተገመገሙ ዘርፎች መካከል አንዱ ስልጠና ነው። ስልጠና በተፈጥሮ፣ በትምህርት እና በልምድ አሊያም በሌላ አንዳች ነገር ያገኘነውን እውቀትና አቅም የምናሳድግበት ማለፊያ ዘዴ ነው። እንደ ድርጅት ከወትሮ በተለየና በላቀ መልኩ በየደረጃው በሁሉም ዘርፍ ስልጠና በመስጠት ተቋማዊ አሰራራችን ማስተካከልና የአቅም ግንባታ መስጠት አንዱ የትኩረት አቅጣጫ ነው። እንደ ስድስተኛ ክፍለ ጦር በአንድ ወር ውስጥ ለሁለተኛ ጊዜ በተለያዩ ዘርፎች ማለትም በፕሮፌሰር አስራት ወልደ ኢየሱስ የጤና የስልጠና ማዕከል ውስጥ በጤና መኮንንነት ለሰራዊታችን፣ ለማህበረሰባችን፣ በአጠቃላይ በሁሉም የዓለም ዳርቻ ወዳጅም ጠላትም ለሆነው የማንኛውም አካል የሚያስረዱ የፖለቲካ አመራሮችን በዛሬው ዕለት ከአፋጎ ጋር ተባብረን ስናስመርቅ ታላቅ ክብርና ኩራት ይሰማናል። ጓዶች፣ በኢትዮጵያ ሰማይ ስር ባለፉት 100 ዓመታት ፖለቲካና ፖለቲከኝነት እንደ ሀገር ከነበርንበት ከፍታ ወደ መቀመቅ፣ ከክብራችንና ከልዕልናችን ወደ ሀፍረት የወረድንበት የውድቀት ዘመን በመሆን እያለፈ ይገኛል። እንደ ሀገር ከፖለቲካ ሊቃውንት እስከ ተራው ዜጋ ድረስ ፖለቲካ የሚለውን ጥሬ ቃል የትርጉም እንኳን በትክክለኛው መልኩ አልተረዳነውም ብንል ማጋነን አይሆንም። የኛ ሀገር ፖለቲከኞች የፖለቲካ ትግል ፍልስፍናቸው የሚጀምረው ወይንም መሰረት የሚያደርገው ዘርን፣ ክፋትን፣ ቅመኝነትን፣ ጠላት ፈጠራን፣ ውሸትን፣ ቅጥፈትን፣ አስመሳይነትን፣ አረመኔነትን፣ ክደትን፣ ደም አፍሳሽነትና ጩልሌነትን ነው። ተራ የሰፈር ወሬኛ ፖለቲካ በሚባልበት ከየትም ከየትም የፖለቲካ እብዶች የጻፉትን ተራ የቅዠት የፖለቲካ ድርሰት ቃርሞ በዘመኑ የቴክኖሎጂ የለፈለፈ ሁሉ መሪ፣ የነጻነት አባት፣ ፊት አውራሪ ተብሎ የሚነግስበት አስገራሚ ዘመን ላይ ደርሰናል። በዚህ የረከሰ ፖለቲካችን እንደ ሕዝብ በብዙ መልኩ የነበሩን ኢትዮጵያዊ ጸጋዎችን ተነጥቀናል። እልፍ ሀገር አሻጋሪ ጠቢብ የሀገር ባለውለታዎችን ቅርጥፍ አድርገን በልቶብናል። የረጃጅም እጆች መጠቀሚያ ሆነናል። እድገታችን ከድጡ ወደ ማጡ እንዲሁም በማድረግ የድህነት ሀገራዊ መለያ ኮዳችን ሆኗል። ብቻ እንደ ሀገር የተሰጡንና የነበሩንን እድል በራሳችን እጆችና ልጆች ገልደን አርቀን ቀብረናቸዋል። በእኛ ዘመን በልዩ መልክ የመጣው የፋኖ ትግል የምስራቅ አፍሪካ ክስተት የአህጉራችን ድምቀት በመሆን ታምር እየሰራ ይገኛል። የዘመኑ ትውልድ፣ የዘመኑና የዘመነ ትውልድ ለዘመናትን ጥላሸት የተቀባውን፣ እንደ ክፉ አውሬ ከሩቁ የሚፈራውን፣ በሌጊዮናውያን እሳቤ ደም ሲጠጣ የከረመውን የፖለቲካ ዘንዶ አናቱን ቀጥቅጦ ወደ ቅድስና ለማምጣት በአዲስ አስተሳሰብ ለአንዴና ለመጨረሻ ጊዜ የሴራ ዶሴውን ለመዝጋት መስዋዕትነት እየከፈለ ይገኛል። የአዲሱ ትውልድ የፖለቲካ እሳቤ ዘረኝነት ሳይሆን ሰውነት፣ መበታተን ሳይሆን መሰባሰብ፣ ጥላቻ ሳይሆን ፍቅር፣ ክፋት ሳይሆን ደግነት፣ መለያየት ሳይሆን አንድነት፣ ቂመኝነት ሳይሆን ይቅርታን፣ አስመሳይነት ሳይሆን ሀቀኝነትን፣ ውሸትን ሳይሆን እውነትን መለያ ያደረገ የፖለቲካ ፍልስፍናና አስተምሮ ያነገበ ነው። ወገኖቼ፣ ፖለቲካችን በሩቁ የሚሸሹት ሳይሆን ሩጦ የሚያቅፉት ተወዳጅ ሀገር የመገንቢያ ውብ ጨዋታ እናደርገዋለን። የውድድር ሜዳውንም በፍቅር እናበጀዋለን። ጓዶች፣ ትግላችን ማጠንጠኛው አማራና ከሁለንተናዊ ጥፋት መከላከል ይሁን እንጂ በተመሳሳይ ኢትዮጵያና ኢትዮጵያዊነትን ከፍ ማድረግ ነው። ኢትዮጵያ ሀገራችን ታሪካዊ ዳር ድንበሯ የተከበረላት፣ የዜጎች ሰብአዊና ዲሞክራሲ መብቶች የማይጣሱባት፣ ዜጎች በዘራቸው የማይሳደዱባት፣ የማይገደሉባት፣ ከድህነት የተላቀቀች፣ ቢያንስ የዜጎችን መሰረታዊ ፍላጎቶች የተሟሉባት፣ ሁሉም ኢትዮጵያዊ በሰላም ወጥቶ የሚገባባት፣ ወልዶ የሚስምባት፣ በላቡ ጥሮ ግሮ የሚኖርባት፣ ለጠላቶቿ የምታስፈራ፣ ለወዳጆቿ ኩራት የምትሆንባት ውብ ሙሽራ እናደርጋታለን። በመጨረሻም የዕለቱ ተመራቂዎች ክቡራትና ክቡራን፣ በብዙ ድካም ያለምንም ክፍያ በድርጅታችን የፖለቲካ ማሰልጠኛ ማዕከል የሸመታችሁትን እውቀት ያለ እረፍት ያለ መሰልቸት በየትኛውም ሁኔታ እንደ ዘወትር ጸሎት በህሊናችሁ አስርጻችሁ በልባችሁ አትማችሁ በየደረጃው ላለው አመራር ሰራዊትና የትግላችን የጀርባ አጥንት ለሆነ ማህበረሰባችን በትከሻው እንዳነገበው ብረት የድርጅታችን ዓላማ በማስታጠቅ አማራዊ ግዴታችሁ እንድትወጡ በድርጅታችን በአማራ ፋኖ በጎጃም በክፍለ ጦራችን በስድስተኛ ክፍለ ጦር ቀኝ ጌታ ዮፍታሔ ንጉሴ ስም አደራ እላለሁ። አማራነታችን የነጻነት በራችን፣ ጠላቶቻችን ድል መንሻ ረቂቅ መሳሪያችን ነው። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አመሰግናለሁ።
እሺ፣ መልእክት ያስተላለፉልን ዋና ሰብሳቢያችን እናመሰግናለን። በድጋሚ አመስግኑልኝ እባካችሁ።